ህወሓት ወልቃይትን ከያዘ ግብፅ የጦር ሰፈር በስፍራው ይኖራታል። ኤርትራም በቀጥታ ትወረራለች። በጸሐፊ ቹቹ አለባቸው። ወልቃይትን የጦር ሜዳ በማድረግ የኢትዮጵያ 70% የውሃ ምንጭ የሆነውን ምዕራብ ኢትዮጵያን መቆጣጠር ለግብፅ የሚቻላት ይሆናል። ወያነ ወልቃይትን ቢቆጣጠር ራስ ገዝም ሆነ የትግራይ ሪፐብሊክ ከማወጁ በፊት ግብፅ ወልቃይት ላይ የጦር ሰፈር እንዲኖራት ያደርጋል። ወያነ ወልቃይትን በሁለት መንገዶች በጦርነትና ድርድር በእጁ ማስገባት ከቻለ ኢትዮጵያ ዘላቂ ሰላም ማጣት ብቻ ሳይሆን እጅግ አደገኛ የሆነ ሁኔታ ይፈጠርባታል ማለት ሟርት አይደለም። ወልቃይትና አካባቢውን ላወቀ ሰው ቀጠናው የኢትዮጵያን ሰላምና አንድነት በመወሰን በኩል ምን ያህል አስተዋጽኦ እንዳለው ይገነዘባል። የአካባቢውን ስልታዊ ጠቀሜታ በውል ያልተረዱ ወገኖች ደግሞ የወልቃይትና አካባቢውን ጉዳይ ተራ የመሬት ጉዳይ አድርገው ይመለከቱታል። አንዳንድ መሰሪዎች ደግሞ ከራሳቸው ዓላማ ተነስተው የወልቃይትን ሀገራዊ ስትራቴጂካዊ ጠቀሜታ መላው የኢትዮጵያ ሕዝብ በሚገባ እንዳይገነዘበው ሆነ ብለው አቃለው ያቀርቡታል። እውነቱን ከሀገራዊ አጀንዳነት አውርደው በአንድ አካባቢያዊ ጉዳይ ሊያጥሩት ይሞክራሉ። እውነታው ግን ወዲህ ነው። የወልቃይት ጉዳይ የሰሜን ምስራቅ አፍሪካና የመካከለኛው ምስራቅ ውስብስብ የፖለቲካ መናኸሪያ በመሆኑ የኢትዮጵያን ሀገራዊ ሕልውና በእጅጉ የሚፈትን ወሳኝ ብሔራዊ አጀንዳ ነው። ለዚህም ነው ደግመን ደጋግመን የወልቃይት ጉዳይ ሁለመናውን ለኢትዮጵያ አሳልፎ የሰጠ ኃይል እስካልተቆጣጠረው ድረስ ወልቃይት ለኢትዮጵያ ሰላምና አንድነት መሰረት መሆኑ ቀርቶ ለኢትዮጵያ የተራዘመ መከራና ሀገራዊ መበተንም ምክንያት ሊሆን ይችላል የምንለው። ከልምዴ እንደተማርኩት ወያነ ወልቃይትን አርማጭሆን ባይቆጣጠር ኑሮ ደርግን ለመጣል አይቻለውም ነበረ። ካልሆነም ደርግ ህዝባዊ ማዕበል ተነስቶበት እስኪገፋ ድረስ ወያነ በደደቢት በረሃ ተወስኖ ለተራዘሙ ዓመታት መክረሙ አይቀርም ነበር። የመሃል ሀገር ጉዞም እጅግ በተራዘመ ነበር። የወያኔን ድል ያፈጠነው በዋነኛነት ወልቃይትና አርማጭሆን በመቆጣጠሩ እንደነበር ቅንጣት ታክል መጠራጠር አይገባም። ለዚህ ጥሩ ማሳያው አርማጭሆ ውስጥ የወያኔ መንገድ የሚባለው ነው። ይህ የመኪና መንገድ ከሱዳን ተነስቶ የአርማጭሆን በረሃ አቋርጦ ወዲኑር፣ ቢፈኝ የተሰኙ ቀበሌዎችን አልፎ አንገረብ ወንዝን ተሻግሮ የግጨው በረሃን ሰንጥቆ ወልቃይት ቤዙን ላደረገው ወያነ የጦር የደም ስር ሆኖ አገልግሏል። ወያነ ይህን በር ተጠቅሞ ነበር ከሱዳን የፈለገውን ነገር እያስገባ አቅሙን ገንብቶ ደርግን የፈተነውና መጨረሻውንም እንዳያምር ያደረገው። ልብ በሉ እንግዲህ ወያኔ ይህን የሚያደርገው ደርግ ከነሙሉ አቅሙ በነበረበት ከ1980ዎቹ መግቢያ በፊት ጀምሮ ነው። ያኔ በሁመራ በኩል ከሱዳን አይገናኝም ነበር። ዋነኛ የደም ስሩ ከላይ ያነሳሁላችሁ በሰው ጉልበት የተሰራውና አርማጭሆን ሰንጥቆ ሱዳን የሚደርሰው መንገድ ነው። ስለዚህ ዛሬ ላይ በሆነ አጋጣሚ የወልቃይት መሬት በወያኔ እጅ ወደቀ ማለት ለኢትዮጵያ ትርጉሙ ትልቅ ነው። በእኔ እምነት ወያነ ወልቃይትን በሁለት መንገዶች በጦርነትና ድርድር በእጁ ማስገባት ከቻለ ኢትዮጵያ ዘላቂ ሰላም ማጣት ብቻ ሳይሆን ልትፈራርስም ትችላለች። ይህ ሟርት አይደለም። ትንሽ ልጨምርበት ተከተሉኝ ብሏል ጸሐፊው ቹቹ አለባቸው። አንደኛ፣ ወያነ በጦርነት አሸንፎ ወልቃይትን ቢቆጣጠርና የሁመራን ኮሪደር ቢቆጣጠር ምን እንደሚፈጠር አስቡ። ጥቃቱ ወደ አስመራም የሚሻገር ከመሆኑም በላይ በዚህ ቀውስ የአባይ ውሃ ታሪካዊ ብቸኛ የጥቅም መብት አለኝ የምትለው ግብጽ ወልቃይት ላይ የጦር ሰፈር እንድታገኝ በወያነ እድሉ ይመቻችላታል ማለት ነው። በዚህ ዙሪያ ከአባይ ፖለቲካ ጋር ተያይዞ ግብጾች ቀጠናው እንዳይረጋጋ በውስብስብ ፖለቲካ ሲታመስ እንዲኖር በሰፊው እየሰሩ ስለመሆኑ በቀጣይ እመለስበታለሁ። ለጊዜው ግን ወልቃይትን የጦር ሜዳ በማድረግ የኢትዮጵያን 70% የውሃ ምንጭ የሆነውን ምዕራብ ኢትዮጵያን የማተራመስ ብርቱ ፍላጎት ያላቸው በመሆኑ ወያነ ወልቃይትን ቢቆጣጠር ራስ ገዝም ሆነ የትግራይ ሪፐብሊክ ከማወጁ በፊት ግብጽ ወልቃይት ላይ የጦር ሰፈር እንዲኖራት የማድረግ አቅም ይኖረዋል። ግብጽ ወልቃይት ላይ የጦር ሰፈር እንዲኖራት የማድረግ ፍላጎት አለው። የሆኖ ሆኖ ዛሬ ላይ ወያነ ወልቃይትን የመቆጣጠር ዕድል ቢቀናው የሚጠበቀው የያኔው የድሮ የአርማጭሆ የበረሃ መንገድ ሳይሆን የተንጣለለው የሉግዲ ሱዳን አስፋልት መንገድ ነው። አካባቢው በሰፊው በመንገድ መሰረተ ልማት የተሳሰረ መሆኑ እድልም ፈተናም ነው። የዚህ መንገድ መኖር ወያኔ የፈለገውን ለመስራት እድል ይሰጠዋል።
እዛው እንዳለ የውጭ ወዳጆቹ ድጋፍ ይጎርፍለታል። በዚህም ተአምራዊ አቅም ይገነባል ማለት ነው። የኢትዮጵያን ታሪካዊ ጠላቶች ጎትቶ በማምጣት ለሀገረ መንግስቱ ከባድ ፈተና ይደቅናል። በዚህ የአማራ ሕዝብ ግንባር ቀደሙ የወላፈኑ ተጋላጭ ነው። በዚህ መልኩ ሀገሪቱ በጦርነት ውስጥ ሆና ትቀጥላለች ማለት ነው። ይህ ጦርነት ግን ለወያነ እንደ ደርጉ ዘመን አጭር አይሆንለትም። ምክንያቱም ብዙ ነገሮች ተቀያይረዋል። በተለይም አማራ ነገሩ ሁሉ ተቀይሯል፣ ምሬቱም አድጓል። እንኳንስ ለወያነ ለቀጠናውም አደጋ ጣይ ኃይል ከአማራ ይነሳል። በመሆኑም ወያነ በዚህ ወልቃይትን የመቆጣጠር ዕድል ቢኖረው ሀገራችን ለተራዘመና ደም አፋሳሽ ጦርነት ትጋለጣለች ማለት ነው። አማራም የዚህ የተራዘመና ደም አፋሳሽ ጦርነት ዋነኛና ግንባር ቀደም ተጠቂም ተጋፋጭም ሆኖ ይቀጥላል። በቀጠናው በግብጽ የሚመሩ የመካከለኛው ምስራቅ አረብ ሀገራት ተጽዕኖ የሰፋ የሚሆን በመሆኑ የአማራንም የኢትዮጵያንም ፈተና ያከብደዋል። ይህ የሚሆነው ወልቃይት በወያነ እጅ ዳግም ከወደቀ ነው። ወልቃይትና አርማጭሆን በአሁናዊ ሁኔታቸው ኃላፊነት በሚሰማው አካል እጅ ከቀጠሉ ኢትዮጵያ ከሰሜን ምስራቅ አፍሪካ የሚነሳባትን ቀጠናዊ ስጋትና የአባይ ፖለቲካ መዘዞችን መቋቋም ትችላለች። ሁለተኛው ወያኔ በተጀመረው ድርድር መሰረት በለስ ቀንቶት ወልቃይት ጠገዴን አገኘ የሚለው ምኞት ደግሞ እንመልከተው። በእኔ እምነት ይህ ሁኔታ ቢከሰት ሁለት ውጤቶችን ያስከትላል የሚለው ጸሐፊው ቹቹ አለባቸው። የመጀመሪያው ወያኔ ብዙም ሳይቆይ ወልቃይትን እስካገኘ ድረስ ነፃ የትግራይ መንግስትን ያውጃል። ሰዎች ሞኝ እንዳትሆኑ። ወያነ ወልቃይትን ካገኘ ጠንካራ የትግራይ መንግስት ይፈጥራል። በተለይም የኢትዮጵያ መፍረስ የሚሹ ሀገራት ጉልበተኛ የትግራይ መንግስት እንዲፈጠር ሙሉ ድጋፍ ያደርጋሉ። የወዳጅነት ትኩረቱ ካርቱምና ካይሮ እንጂ አዲስ አበባን ዘላቂ ጠላቱ አድርጎ መመልከቱ አይቀሬ ነው። በዚህ በኩል ብዥታ ሊኖር አይገባም። ጥያቄው በዚህ መልኩ የምትፈጠር ነፃ ሀገረ ትግራይ ለኢትዮጵያም በተለይ ለአማራ ምን ይዛ ትመጣለች የሚለው ጉዳይ ነው። ኤርትራም ሳትረሳም። ሌላኛው ነጥብ ወያነ ድርድር ቀንቶት ወልቃይትን አገኘ ቢባል ሌላው መታየት ያለበት ትግራይና አማራ እንዴት ይቀጥላሉ የሚለው ነው። በተደጋጋሚ እንደምንለው የወልቃይት ሕዝብና መሬት በጦርነትም ይሁን በድርድር ስም ዳግም በወያነ እጅ ከገባ ምክንያቱ የአመራር ድክመት እንጂ ሌላ አይሆንም። ምክንያቱም ወልቃይት ሕዝቡም ሆነ መሬቱ በታሪክም ሆነ በሕግ እንዲሁም በስነ ልቦናው አማራ ነው። ወልቃይትን ከበጌ ምድር ታሪክ ለይቶ ማየት የሚቻል አይደለም። በጌ ምድር ደግሞ የአማራ መንበር ነው ብሏል ጸሐፊው ቹቹ አለባቸው። ታሪክ ማጣቀስ ካለብንም እነሆ ሲል ጸሐፊው ይቀጥላል። የጥንታዊት ኢትዮጵያ ነገዶች ታሪክ ጸሐፊ አለቃ ታዬ ወልደ ማርያም የኢትዮጵያ ሕዝብ ታሪክ በአጭር ቃል የወጣ በሚል ርዕስ በ1919 ዓመተ ምህረት ባሳተሙት መጽሐፍ ውስጥ ቦታውን ከሳባ ወደ ምዕራብ ወደ ደቡብ ያለ የአማራ የወልቃይት ጠገዴ አባት ነው ሲሉ ይገልጹታል። በረጅሙ የኢትዮጵያ ታሪክ ውስጥ የአማራ ነገድ እያደገና እየሰፋ ስለመምጣቱ ታሪክ ምስክር ነው። ወልቃይት ጠገዴ የከለው ልጅ የአማራ የዘር ግንድ መነሻ ነው ስንል የታሪክ ማስረጃ ይዘን ነው። ወልቃይት ጠገዴ የአማራ ሕዝብ እትብት የተቀበረበት ቢሆንም የኢትዮጵያ ብሔር ብሔረሰቦችና የዛሬና የነገ የጋራ ህልውና ታሪካቸው የሀገራዊ ጀብዱና የሉዓላዊነት ኩራት መነሻ አስኳላቸው ነች ወልቃይት። የአባይ ፖለቲካ ቋጠሮ የሚፈታው፣ የኢትዮጵያ ዘላቂ ጥቅም የሚከበረው ወልቃይት ኃላፊነት በሚሰማው አካል ስር ሆኖ ሲቀጥል ብቻ ነው ብሏል ቹቹ አለባቸው። ስለሆነም ይህ እውነታ የሚነግረን ወልቃይት በጦርነትም ሆነ በድርድር ዳግም በወያነ እጅ ወድቋል ቢባል አርፎ የሚቀመጥ ሕዝብ የለም ማለት ነው። ይህም ማለት የአማራ ሕዝብ ያላግባብ ያጣውን እውነት መልሶ ለማግኘት ሲል ፍትህን ፍለጋ ብረት ማንሳቱ አይቀሬ ነው። የዚህ ውጤቱ ደግሞ ከባድ ነው። በትርምስ ውስጥ ለኖረው የአፍሪቃ ቀንድ በጎ ዜና አይሆንም። በትንሹ የወልቃይት ጉዳይ ቢያንስ የአማራና የትግራይን ሕዝቦች የትውልድ ጦርነት ውስጥ ይዘፍቃቸዋል። ከአማራ ሱዳን ይቀርበናል ሲል የኖረው ወያነ ለትግራይ ሕዝብ የክፍለ ዘመን መከራ አስታቅፎት ይቀጥላል። በዚህ ሁሉ ጥንቅጥ ሀገረ ኤርትራ የሚኖራትን ሚና አትርሱ። ከፖለቲካ ልምድ ተሞክሮዬ በላይ የሕዝብ አስተዳደር ተማሪ ነኝ። ስለሆነም ስለ መንግስት ምንነት፣ አሰራርና ፍላጎት ወዘተ ግንዛቤውን አላጣውም። በዚህ መሰረት በዓለም ላይ በሕዝብ እንዲጠላና የያዘውን ስልጣን በሌሎች በጉልበት እንዲነጠቅ የሚፈልግ መንግስት አልታየም፣ ለወደፊቱም አይጠበቅም። እነ ሂትለርም ያን ሁሉ በደል የሰሩት በሕዝቡ ዘንድ የበለጠ የሚወደዱና በስልጣን ለመሰንበት ከነበራቸው የተሳሳተ ስሌት ተነስተው ነው እንጂማ እንዲህ ዓለም እንደሚጠላቸውና ስልጣናቸውንም እንደሚያሳጣቸው፣ ሲከፋም ሕይወታቸውን እንደሚያስነጥቅባቸው ቢያውቁ ኖሮ ያንን የእብደት ውሳኔ ወስነው ሀገራቸውን አስወድመው እነሱም ከዓለም ባልተሰናበቱ ነበር። ይሄን ነገር ወደ ሀገር ኢትዮጵያ ልመልሰው። መቼም ቢሆን ጠቅላይ ሚኒስትር አብይ አህመድን በአንዳንድ ጉዳዮች ሂስና ትችት ያቀረብኩባቸው ቢሆንም ሀገራቸውን ይጠላሉ፣ በሕዝብ ድምፅ ካገኙት ወንበር በጉልበተኛ ተገፍትሮ ለመውደቅ ይወስናሉ ብዬ አልገምትም። በእነዚህ ሁለት ጉዳዮች አይደራደሩም የሚል ተስፋ አለኝ። ይህም ማለት እነዚህን ሁለት ነገሮች አደጋ ላይ ለሚጥሉ ማናቸውም ጉዳዮች አይደራደሩም፣ ውጤቱን መገመት አይጠፋቸውምና። በመሆኑም ጠቅላይ ሚኒስትር አብይ ወልቃይትን በተለይም በኃይል ወልቃይት ወያኔ እጅ እንዲወድቅ በማድረግ ሀገራቸው እንድትፈርስ ወይንም በተራዘመ ጦርነት ውስጥ እንድትኖር፣ ከፍ ሲልም እንደ መንግስቱ ኃይለማርያም በሴራ ከወንበራቸው እንዲለቁ ይፈቅዳሉ ብዬ አላስብም። ስለሆነም ጠቅላይ ሚኒስትር አብይ ለሀገራቸው፣ ለመንግስታቸውና ለራሳቸው ክብር ሲሉ ወልቃይትን ቢያንስ በኃይል ለመውሰድ ለሚከጅል በራቸው ዝግ እንደሚሆን አልጠራጠርም። ከዚህ በተጨማሪ የወልቃይትን ጉዳይ ስለሚያውቁት ጉዳዩ በሕግና ፖለቲካ አግባብ ታይቶ የወልቃይት ጉዳይ እልባት እንዲያገኝ መንግስታዊና ሕጋዊ ድጋፋቸውን እንደሚያረጋግጡ እንጠብቃለን። ሀገር እንዲኖረን ስለምንፈልግ benefit of the doubt አለን። ምክንያቱም ለታሪክና ለልጆቻቸው ሲሉ ቢያንስ እውነቱን እንደሚናገሩ መረጃውም ስላለን። በዚህ በኩል ከምዕራባውያን እስከ ውስጠ ፓርቲ ያለባቸውን ጫናና ሴራ ብናውቅም ይህ ማለት ግን እርሳቸውም ሰው ናቸውና ስለ ነገ አቋማቸው 100% እርግጠኛ ነን ማለት አይደለም። እንደ መሪ በኃላፊነት ስሜት ጉዳዩን እስከ መጨረሻው እንዲመሩት ግን መልካም ምኞት አለኝ። ከአማራ ክልል መንግስት አንጻር ደግሞ ማለት የምፈልገው አለ። ወልቃይት በጉልበትም ሆነ በይስሙላ ድርድር ዳግም በወያኔ እጅ ከወደቀ መለኮታዊ ተአምር ካልተፈጠረ በስተቀር አማራና ትግሬ ወደ ተራዘመ የትውልድ ጦርነት የማምራት ዕድላቸው ከፍተኛ ስለሆነ የትውልዶች ጦርነት ሊኖር እንደሚችል አስቦ በሁኔታዎች ልክ መስራት ይጠበቃል። ይህ ሟርት አይደለም ብሏል ጸሐፊው። በተለይም ሁሉም የአማራ ወጣት ትምህርቱን እንደጨረሰ ወደ ቤቱ ሳይገባ ወደ ወታደራዊ ስልጠናዎች የሚገባበት ፕሮግራም ከወዲሁ መታሰብ አለበት። በነገራችን ላይ አማራ ከቀሪው ዓለም ጋር የሚገናኝበት መስመር ከሁመራ እስከ ቋራ ባለው መስመር ነው። ይህንንም ልብ ማለት ይገባል። የአማራ ሕዝብ የእስራኤልንና የኤርትራ ሞዴል ከራሱ አንጻር አይቶና adopt አድርጎ መገኘት የሚገባው ነው። አማራ ይህን ማድረግ ከቻለ አይደለም ራሱን ኢትዮጵያንና ሕዝቦቿን መደገፍ ይችላል። በወንድማማችነት ስሜት ሀገረ መንግስቱን ማጽናት ይቻለዋል። በአንጻሩ አማራ ይህን ማድረግ ካልቻለ ግን dot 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 dot። በመጨረሻም የአማራ ክልል መንግስት እንዳጠቃላይ በተለይ ደግሞ የሰሜን ምዕራብ ጎንደር አመራር የወልቃይት ጠገዴ ጠለምትና የራያ ጉዳይ በማናቸውም መንገድ secured ማድረግ የቀዳሚ ቀዳሚ አጀንዳው መሆን አለበት። በተለይ ደግሞ በወያነ የተራዘመ ወረራ ከቀያቸው በገፍ የተፈናቀሉትን 500 ሺህን የሚሻገሩ ወልቃይቴዎችን ወደ ትውልድ ቦታቸው እንዲመለሱ ከልብ መስራት ያስፈልጋል። ይህን አለማድረግና ሰበብ በመፍጠር የተፈናቀሉ ወገኖቻችንን መከራ ማራዘም ያልተጠበቀ ህዝባዊ ቁጣ ሊወልድ ይችላል። እየተደማመጥን። በጸሐፊ ቹቹ አለባቸው።